ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ የካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ቀሪውን በ2 ዓመት ቀስ ብለው የሚከፍሉት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ሀገርኛና ዓለም አቀፍ መረጃዎችም በፍጥነት ለመከታተል የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የመሬት መንቀጥቀጡ አሁንም ተባብሷል። ባለፉት 24 ሰዓታት ብቻ 9 ጊዜ አዲስ አበባ ድረስ ንዝረታቸው የተሰማ የመሬት መንቀጥቀጥ አጋጥሟል። ሌሊቱንም እንዲሁ ተደጋጋሚ የመሬት መንቀጥቀጦች ተከስተዋል። ይህንን ተከትሎ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ መግለጫ ሰጥተዋል። ወይዘሮ አዳነች አቤቤ በሰጡት መግለጫ ህብረተሰቡ ሳይደናገጥ የባለሙያዎችን ምክር እንዲያዳምጥና አዲስ አበባም ለመሬት መንቀጥቀጥ ምላሽ ዝግጅት እያደረገች እንደሆነች ተናግረዋል። በአፋር ክልል አሁንም ከፍተኛ ሁኔታ የመሬት መንቀጥቀጡ ቀጥሏል። በርካታ መኖሪያ ቤቶች ወድመዋል። እጅግ በርካቶችም ከመኖሪያ ቀያቸው ተፈናቅለዋል። ከአካባቢው ነዋሪዎችን የማስወጣቱ ስራ አሁንም ቀጥሏል። የአካባቢው ነዋሪዎች ምን ይላሉ? በድምጽ የማስደምጣቸው ይሆናል። እንዲሁም የአካባቢው ኃላፊዎችም ኮማንድ ፖስት ማቋቋማቸውን ተናግረዋል። በአካባቢው የአካባቢው ኃላፊዎችም የተናገሩትን እንዲሁ የማስደምጣችሁ ነው የሚሆነው። ሁኔታው አሁንም አሳሳቢ ሆኖ ቀጥሏል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን ዝርዝሩን እንከታተለው። በቅድሚያም የመሬት መንቀጥቀጡ በዛሬው ዕለትም ቀጥሏል። ሌሊቱን ተደጋጋሚ የመሬት መንቀጥቀጦች የተሰሙ ሲሆን እንደ መረጃ አውታሮች ዘገባ ከሆነ ባለፉት 24 ሰዓታት ብቻ 9 የመሬት መንቀጥቀጦች የተሰሙ ሲሆን ከዘጠኙም አብዛኞቹ አዲስ አበባ ድረስ ንዝረታቸው የተሰማ ሆኗል። በተለይም በተለያዩ አካባቢዎች የሚሰማው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ መሰማቱ ነገር የአዲስ አበባ ነዋሪዎችን እንቅልፍ የነሳ ጉዳይ ሲሆን በተለይም የኮንዶሚኒየም ነዋሪዎች ከፍተኛ ስጋት ላይ ሲሆኑ በአካባቢያቸውም በርካታ ህንጻዎች የሚገኙ ነዋሪዎችም ጉዳዩ በከፍተኛ ሁኔታ እያስጨነቃቸው እንደሚገኙ ገልጸዋል። ይህንን አስመልክቶ አዲስ አበባ ለመሬት መንቀጥቀጡ ዝግጅት ላይ መሆኗ የተነገረ ሲሆን በተለይም ደግሞ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ባስተላለፉት መልእክትም ንዝረቱ ሲያጋጥም መደናገጥና መረበሽ ሳያስፈልግ በባለሙያዎች የሚሰጡትን ምክረ ሀሳቦች በመከታተል መረጋጋት እንደሚገባ ባስተላለፉት መልእክት አስገንዝበዋል። አዲስ አበባም በተለይም ለመሬት መንቀጥቀጥ የሚኖራትን ተጋላጭነት ግንዛቤ ውስጥ በማስገባት ለቅድመ ጥንቃቄ የሚረዱ ጥናቶችም በፍጥነት የሚያካሂድ የባለሙያዎች ግብረ ኃይልም በፍጥነት መዋቀሩን ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ጋር እንዲሁም ከጂኦሎጂካል ሰርቬይ ምሁራን ጋር በፍጥነት ውይይት ማድረጋቸውን የገለጹ ሲሆን በውይይታቸውም በተለያዩ የሀገሪቱ ክፍሎች ስለተከሰተው የመሬት መንቀጥቀጥና ንዝረት እንዲሁም አጠቃላይ ስርጭቱን በተመለከተ መመከሩን በማህበራዊ ትስስር ገጻቸው አስታውቀዋል። በዚህ ወቅትም ምሁራኑ ጥናቶችን ማቅረባቸውን የገለጹት ከንቲባዋ ጥናቶቹ እንደሚያሳዩት ከሆነ በአዲስ አበባ በአሁኑ ሰዓት በአፋርና አካባቢው እያጋጠመ ካለው የመሬት መንቀጥቀጥ የተነሳ የመሬት ንዝረት በከፍተኛ ሁኔታ አዲስ አበባ ላይ እያጋጠመ መሆኑን ገልጸዋል። ከንቲባዋ ጨምረውም ሲገልጹ አዲስ አበባ ለመሬት መንቀጥቀጥ ተጋላጭነት ያላት በመሆኑ ተገቢውን ጥንቃቄ ለማድረግና ለቅድመ ጥንቃቄ የሚረዱ ጥናቶችን ለማካሄድ የባለሙያዎች ግብረ ኃይል በማደራጀት በፍጥነት ወደ ስራ ለመግባት ተስማምተናል ሲሉ ገልጸዋል። የመሬት መንቀጥቀጡ እየተከሰተበት በሚገኘው አቅራቢያም በአዋሽ 7 ኪሎ ከተማ ከትናንት በስቲያ ምሽት ጀምሮ ብቻ 30 ተደጋጋሚ የመሬት መንቀጥቀጥ መጋጠሙ ተነግሯል። ለሰሞኑ የመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፋን ተራሮች አቅራቢያ የሚገኙት ሁለቱ ከተሞችም በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ከፍተኛ ንዝረቶች እንደሚያስተናግዱ ነው የተነገረው። በቤትም ውስጥ ሆነ በውጪ የተቀመጠ ሰው የሞባይል ስልክ በኪስ ውስጥ ተይዞ ሲጠራ የሚሰማው አይነት vibration ንዝረት ይሰማዋል ሲሉ የአካባቢው ነዋሪዎች ስለ ሁኔታው የተናገሩ ሲሆን፣ በአዲስ አበባና በሌሎችም ከተሞች የሚሰማው አነስተኛ ንዝረት በአዋሽ 7 እና በአዋሽ 40 በተደጋጋሚ መልኩ መጠኑን ከፍ ባለ ሁኔታ ተጠናክሮ ቀጥሏልም ተብሏል። በሬክተር ስኬል ወደ 5 የተጠጋ አሊያም ከ5 ያለፈ የመሬት መንቀጥቀጥ በአቅራቢያው ሲከሰት የህንፃ መስታወቶች ይረግፋሉ፣ ግድግዳዎች ይነቃነቃሉ፣ አልጋዎች የሚያረዱን ይመስላሉ፣ ውሾችም ይጮሃሉ፣ አውራ ዶሮዎችም አለሰዓታቸው ደጋግመው ጥሪ ያሰማሉ መባሉን መገናኛ ብዙሃኖች በስፍራው ከሆነም ዘገባ ተመልክተዋል። ይህ ሁኔታም በተለይም ደግሞ በምሽትና በሌሊት ጎልቶ የሚደመጥ ሲሆን፣ በዚህ መልኩ የሚሰሙ እያንዳንዳቸው ንዝረቶች መጠናታቸው ምን ያህል እንደሆነም በዓለም አቀፍ የመረጃ ቋቶች ውስጥም ለማግኘት መሞከር ትርፉ መድከም ነውም ብለዋል። አብዛኞቹ ንዝረቶች በዓለም አቀፍ ተቋማት ዝርዝር ውስጥ ያልተካተቱ አነስተኛ የመሬት መንቀጥቀጦችም ተከስተው የሚሰሙ ናቸውም ብለዋል። በአሜሪካው የጂኦሎጂካል ሰርቬይ ተቋም የተመዘገበውና በጀርመን የጂኦሳይንስ የምርምር ማዕከል የተመዘገበው የመሬት መንቀጥቀጦች አነስተኛ ቁጥር ያላቸው ወይም አዲስ አበባ ድረስ ብቻ የሚሰሙትን ሲሆን የሚመዘግቡት፣ የኢትዮጵያን ኢንሳይደር ዘጋቢ ግን ከቅዳሜ ምሽት ጀምሮ ብቻም በአዋሽ 7 ኪሎ ከተማ 30 ገደማ የመሬት መንቀጥቀጦች በተለያየ መጠን ማጋጠማቸውን ቆጥሮ መመልከቱን መገናኛ ብዙሃኑ ዘግቧል። መሬት መንቀጥቀጡ በተደጋጋሚ በተከሰተበት አካባቢም በተለይም ደግሞ አስፓልቶች የመሰነጣጠቃቸው፣ መኖሪያ ቤታቸው መፈራረሳቸው እንዲሁም ደግሞ ትምህርት ቤቶችና ሆስፒታሎችን ሳይቀር ከፍተኛ የሆነ ውድመት እያጋጠማቸው እንደሚገኝ የአካባቢው ነዋሪዎች ስለ ሁኔታው ተናግረዋል። የመሬት መንቀጥቀጡ መባሱን ተከትሎ ከሰገንቶ ቀበሌ የተፈናቀሉት አባት ስለ ሁኔታው ሲናገሩ ለኢትዮጵያን ኢንሳይደር ተከታዩን ብለዋል።
ተፈናቅለን የመጣነው ከትላንት ጀምሮ እስከ ዛሬ ድረስ ነው።
በቁጥር ስንት ትሆናላችሁ?
በቁጥር ከ3,000 በላይ እንሆናለን።
ከ3,000?
ከ3,000 በላይ።
አጠቃላይ?
አጠቃላይ ብዙ ሰው ነው።
ብዙ ሰው ነው የወጣው።
አዎ፣ ከቀበና የሚባል ቦታ ላይ ፋብሪካ አለ። የፋብሪካ ከተማ ሰዎች ጠቅላላ ወጥተዋል።
አሁንም የምናየው እየወጡ ያሉ ናቸው።
አዎ፣ እየወጡ ናቸው።
አሁን እዛ አካባቢ ከሰገንቶ ቀበሌ እዚህ የመጣችሁ ሰዎች በምን ምክንያት ነው ከዛ የተፈናቀላችሁት? ያው መሬት መንቀጥቀጥ ነበር አይደለ? የነበረው ሁኔታውን እስቲ ይንገሩኝ።
መሬት መንቀጥቀጥ ነበረ። እንደገና ደግሞ እሳት ወጣ።
እሺ።
በቃ አካባቢ መንቀጥቀጥ ራሱ የተለያየ ነው። የቆመ ሰው ይወድቃል፣ ግመልም ይወድቃል፣ ከብትም ይወድቃል። ውሃ የወጣበት ውሃ ማለት ነው። አካባቢ ከ3 ኪሎ ሜትር ከ3 ኪሎ በላይ የሆነበት ቦታ ላይ በቃ ስለሚንቀጠቀጣቸው በቃ ሰው በጣም ያስፈራል። ብዙ ቤቶች ተቃጥሏል።
ተቃጥሏል ነው ፈርሰዋል ነው?
ተቃጥሏል። የተቃጠለ ቤቶች አለ። አንድ የሆነ ድንጋይ ነገር ወጥቶ እዛ ቤት ላይ ጣል ከቤት ውስጥ ነው የወጣው፣ ከሰፈር ውስጥ፣ ከግቢ ውስጥ የወጣበት ውሃ በቃ ቤት ይቃጠላል።
ውሃው በጣም የፈላ ውሃ ነው።
አይደለም፣ ውሃ ይባላል እንጂ ይሄ ውሃ አይደለም፣ እሳት ነው።
እስካሁን ግን በሰው ላይ ምንም የደረሰ አደጋ የለም ማለት?
በሰው ላይ የደረሰ አደጋ የለም።
ንብረት ግን ወድሞባቸዋል።
ንብረቱ በጣም በጣም ወድሟል። በቃ።
እንስሳቶቻችሁስ?
እንስሳው ደግሞ ግማሾቹ አንድ አምስት ከብት ሞቷል።
አምስት ከብት።
አምስት ከብት።
የእርሶ ነው ወይስ የሌሎች? የእርሶ ነው?
አይደለም፣ የሌላ ሰው።
የሌላ ሰው።
የሌላ ሰው።
አሁን ተፈናቅላችሁ እዚህ ወደ 3000 አካባቢ እንሆናለን አሉ።
አዎ፣ እዚህ አካባቢ ላይ እዚህ ብቻ ላይ ያሉ ሰዎች ከ3000 ምናምን እንሆናለን። አላሁ አለም 3000 ይሆናል። እዚህ ሰዎች ተፈቅሮ የመጣ ሰዎች በጣም በጣም።
የአፋር ክልል ከፍተኛ አመራሮች በአካባቢው ኮማንድ ፖስት በማቋቋም ነዋሪዎችን ከአካባቢው የማስወጣቱ ስራ ተጠናክሮ የቀጠለ ሲሆን፣ በተለይም የእሳተ ገሞራ ፍንዳታ ምልክት በሚታይባቸውና ከመሬት ተደጋጋሚና ከፍተኛ የሆነ ጭስ መሳይ ነገር ከመሬቱ እየወጣ መሆኑን ተከትሎ አሁንም ስጋቱ እንዳየለ የአካባቢው ከፍተኛ ባለስልጣን ተከታዩን ብለዋል።
በጣም አመሰግናለሁ። ያው ዛሬ ያለንበት ዱለቻ ወረዳ ሳገንቶ ቀበሌ ውስጥ ነው ያለነው። ሳገንቶ ቀበሌ ውስጥ ከወራት በፊት የተከሰቱ የመሬት መንቀጥቀጦች በተደጋጋሚ ሲከሰቱ እንደነበረ ይታወሳል። ነገር ግን በዚህ ሳምንት በተለየ ሁኔታ የመንቀጥቀጥ ሁኔታዎች እንዲሁም መንቀጥቀጥ ብቻ ሳይሆን ከኋላችን እንደምታዩት ያለውን ውሃና እንፋሎትን ያዘለ ፍንዳታዎች አሉና እነዚህ ፍንዳታዎች ከአካባቢ ሰዎች መረዳት እንደቻልነው ወደ 9 አካባቢ ከ7 እስከ 9 አካባቢ ላይ እንደዚህ አይነት ተመሳሳይ ፍንዳታዎች አሉ። ይሄንን እንዳለ እስከ ተራራው ድረስ ያለው ፍንዳታ ነው። መሄድ አልቻልንም። እንዳያችሁት ከመጣን ሰዓት ጀምሮ መሬቱ እየተንቀጠቀጠ ነው፣ shake እያደረገ ነው። የክልል መንግስትም ኮማንድ ፖስት አቋቁሞ እኔ ትላንትና ጀምሮ ኮማንድ ፖስቱ ወደዚህ ተንቀሳቅሷል። ይህ ኮማንድ ፖስት በአጠቃላይ ያለውን ሁኔታዎችን ከግምት ውስጥ በማስገባት አስፈላጊውን መልሶችን response እየሰጠ የሚሄድ ነው። አጠቃላይ ማህበረሰቡ ላይ የከፋ ጉዳት እንዳይደርስ አካባቢ ላይ risk የሆነ አካባቢ ላይ ማህበረሰቡ እንዲወጣ ከዛ በኋላ የተመቻቸ ቦታ ላይ እንዲሰፍርና ውሃና አልባሳት እንዲያገኝና ከማድረግ አኳያ መንግስቱ ከፍተኛ ስራ እየሰራ ነው። አዲስ አበባ ዩኒቨርሲቲና ሰመራ ዩኒቨርሲቲም እዚህ አካባቢ ላይ ይገኛሉ። ስለዚህ እነሱም ደግሞ geological ጥናቶችን እያደረጉ ደግሞ ለ center ለሚመለከቱ አካል ሪፖርት የሚያደርጉበትን ሁኔታ ይኖራል።
ለኢትዮጵያ ከፍተኛ አስተዋጽኦ ከሚያደርጉት መካከል የከሰም ስኳር ፋብሪካን ጨምሮ እጅግ በርካታ የአካባቢው ነዋሪዎች የሚገለገሉባቸው ትምህርት ቤቶችና ሆስፒታሎች መውደማቸው እየተሰማ ባለበት በአሁኑ ሰዓት ሁኔታውን አስመልክቶ ዓለም አቀፍ መገናኛ ብዙሃን ሰፊ ዘገባና ሽፋን እየሰጡት ይገኛል። መሬቱ በከፍተኛ ሁኔታ የመሰንጠቅና ክፍተት እያሳየ ሲሆን የሚወጣው እሳተ ገሞራና በተለይም ደግሞ ፍልውሃና ጭስ አካባቢውን አስፈሪ ድባብ እንዲላበስ እንዳደረገው ተናግረዋል። የዘርፉ ባለሙያዎች እንደሚናገሩት ከሆነ አዲስ አበባን ጨምሮ በስምጥ ሸለቆ ውስጥ የሚገኙ የኢትዮጵያ ከተሞችም ይህ ስጋት እንዳለባቸው ገልጸው የመሬት መንቀጥቀጥ የሚተነበይ እንዳልሆነ ስለ ሁኔታው ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ የካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ቀሪውን በ2 ዓመት ቀስ ብለው የሚከፍሉት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking፣ ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት።